ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም በተለያዩ ሊቨርፑልን በሚመለከቱ ጉዳዮች መጥቻለሁ። ዛሬ ዕለት የምንመለከታቸው ትናንትና ዛሬ ጧት ወይም ትናንትና ማታ ላይ ማለት ነው ሳውዛምፕተኖች አሰልጣኛቸውን ማሰናበት ችለዋል። ሊቨርፑል እንግዲህ ከሳውዛምፕተን ጋር ሮብ የሚያደርገው ጨዋታ አለ። በዛ ዙሪያ አንዳንድ ነገሮችን አነሳለሁ። እንደዚሁም ትናንትና የተደረጉ የፕሪሚየር ሊግ ጨዋታዎች አሉ። ዛሬ ከሚደረግ አንድ ጨዋታ በስተቀር ሁሉም ጨዋታዎች ተደርገዋል። የደረጃ ሰንጠረዡ ላይም እንግዲህ የተለያዩ ለውጦችን ማምጣት ችሏል። በዛ በኩል የምንመለከተው ነገር ይኖራል። እንዲሁም ደግሞ አንዳንድ የሊቨርፑል ተጫዋቾች፣ በውሰት ያሉ ተጫዋቾች ጨዋታም አድርጓል። ያንንም በጥቂቱ የምንመለከት ይሆናል ማለት ነው። እስከ ፕሮግራሙ መጨረሻ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደውሏን በመጫን ደግሞ ሁልጊዜ ሊቨርፑልን የሚመለከቱ ጉዳዮች ይዤ ስመጣ ወደ እናንተ እንዲደርስ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። እስካሁንም ላደረጋችሁልኝ እገዛ ድጋፍ ከልብ የሆነ አክብሮቴን እገልጻለሁ። ከዚህ በኋላም እንግዲህ ድጋፋችሁ እንደማይለየኝ ተስፋ አድርጋለሁ። በማንኛውም ሊቨርፑል በሚመለከቱ ጉዳዮች እንግዲህ አስተያየትም ካላችሁ comment section ላይ በመጻፍ አሳውቁኝ። አሁን ቀጥታ ወደ ያዝኩላችሁ ጉዳይ ይገባሉ። በመጀመሪያ የምንመለከተው የሊቨርፑል 18 ዓመት በታች ቡድን ከወልቭስ 18 ዓመት በታች ቡድን ጋር ባደረጉት ጨዋታ 4-2 በሆነ ውጤት ማሸነፍ ችለዋል። በኬርኪቢ በተደረገው ጨዋታ ማለት ነው። በዛ ጨዋታ ላይ እንግዲህ በቅርቡ ከማንቸስተር ሲቲ ያስፈረምነው ወጣቱ ተጫዋች ጨዋታ ማድረግ ችሏል። ይህ ተጫዋች እንግዲህ ሉካስ ክላርክ ነው። ባለፈው በዚህ ተጫዋች ዙሪያ እንግዲህ የሰራሁላችሁ ፕሮግራም ነበረ። ከማንቸስተር ሲቲ ያስፈረምነው ተጫዋች እና ትናንትናም የመጀመሪያ ጨዋታውን ማድረግ ችሏል። ከዚህ በኋላ እንግዲህ ለወር ያህል ይቋርጣል ይህ ጨዋታ። በ January 11 ላይ ነው ይህ ጨዋታ የሚደረገው። እነዚህ ወጣት ተጫዋቾች ከቤተሰቦቻቸው ጋር ጊዜ እንዲያሳልፉ ተብሎ ረዘም ያለ ጊዜ ይዘጋል። በ January ምንም አይነት ጨዋታ የለም በዚህ የበዓል ሰሞን ጊዜያቶች ማለት ነው እና አሁን እረፍት ላይ ናቸው። ትናንትናም እንግዲህ የመጨረሻ ጨዋታቸውን አድርገዋል። ከዚህ በኋላ January 11 ላይ ነው የሚያደርጉት እና ትናንትና የመጨረሻ ጨዋታቸውን ከማድረጋቸው በፊት ሉካስ ክላርክ የመጀመሪያውን ጨዋታ ማድረግ ችሏል፣ ተቀይሮ በመግባት ማለት ነው። ሌላኛው የምንመለከተው ደግሞ ትናንትና በውሰት የተሰጡ የተለያዩ የሊቨርፑል ተጫዋቾች እንግዲህ ጨዋታ ማድረግ ችሏል። ከነዚህ ተጫዋቾች መካከል እንግዲህ ጎርደን ትናንትና 83ኛው ደቂቃ ላይ ተቀይሮ መግባት ችሏል። ለኖርዊችም ጨዋታውን አድርጓል። ወደ 7 ደቂቃዎች ማድረግ ችሏል እና ተጨማሪ ደቂቃዎች ማለት ነው። ይህ ተጫዋች እንግዲህ ባለፈው ወደ ሊቨርፑል ሊመለስ የሚችልበት chance አለ እየተባለ ነው። አሁንም ገና January ላይ የሚወሰን ይሆናል። በሊቨርፑል በኩልና በተጫዋቹ በኩል ምን ማድረግ እንዳለባቸው የሚወስኑ ይሆናል። ትናንትና ግን ለ7 ደቂቃ ያህል ጨዋታ ማድረግ ችሏል። ሌላኛው ደግሞ ሉዊስ ኩማስ የተባለው ተጫዋች ነው። ለስቶክ ሲቲ የሚጫወት ተጫዋች ነው። ትናንትና ለ58 ደቂቃዎች ያህል መጫወት ችሏል። በዚህ 58 ደቂቃዎች ደግሞ አንድ shoot ማድረግ ችሏል። ስምንት accurate pass ማድረግ ችሏል። ከዘጠኙ pass ኦች ማለት ነው። ስምንቱ በጣም የተሳኩ ነበረ። 89% የስኬት ነበረው። Chance ግን የሳተው ደግሞ አንድ big chance ስቷል። ማግባት የነበረበትን ኳስ ስቷል። Tackle won ያደረገው ደግሞ ከሁለት ሶስቱ tackle won ማድረግ ችሏል። 67% የአሸናፊነት ማለት ነው። ሌላኛው ተጫዋች ደግሞ ቤንዶክ ነው። ቤንዶክ ዘንድሮ ጥሩ የሚባል እንቅስቃሴ እያደረገ ነው ያለው በሚድልስቦሮ፣ እንዲሁም በስኮትላንድም ጥሩ የሚባል እንቅስቃሴ እያደረገ ነው ያለው። ምናልባትም በሊቨርፑል ተመልሶ የሞሳላን ቦታ ሊተካ፣ የወደፊቱ ሊተካ የሚችል ተጫዋች የመሆን chance ያለው ይመስለኛል። ትናንትናም እንግዲህ 75 ደቂቃዎችን ለሚድልስቦሮ መጫወት ችሏል። 7.3 rating ም አግኝቷል። ሁለት chance ኦችን create ማድረግ ችሏል። በተቃራኒ የሳጥን ውስጥ ራሱ አምስት touch ኦችን ማድረግ ችሏል። አንድ dribble አድርጎ ማለፍ ችሏል። ስድስት ደግሞ recover ማድረግ ችሏል እና ጥሩ የሚባልን እንቅስቃሴ ማድረግ ችሏል በቆየባቸው ደቂቃዎች። ሌላኛው ተጫዋች ኦወን ቤክ ነው። ለብላክበርን እየተጫወተ ያለው ይህ ተጫዋች እንግዲህ ከ90 ደቂቃዎችን መጫወት ችሏል። ሙሉ ተጫውቷል። ከነዚህ ሙሉ ጨዋታዎች እንግዲህ አንድ shoot ማድረግ ችሏል። ይህችም አንድ shoot ም ደግሞ ወደ ጎልነት መቀየር ችሏል ማለት ነው። ትናንትና አንድ ጎልም አግብቷል ለብላክበርን ሮቨርስ። ሌላኛው ተጫዋች ደግሞ ፊሊፕስ ነው። ፊሊፕስ እንደሚታወቀው በተለይ ሊቨርፑል በተከላካይ በጣም በተቸገረበት ሰዓት ሊቨርፑል ላይ ትልቅ ተጽዕኖ መፍጠር የቻለ ተጫዋች ነበር። ትናንትና ደርቢ 4-0 በሚያሸንፍበት ሰዓት እንግዲህ ተቀይሮ በመግባት 32 ደቂቃዎችን መጫወት ችሏል። በዛም ጥሩ የሚባል እንቅስቃሴን ማሳየት ችሏል። ይህ ተጫዋች እንግዲህ በሊቨርፑል ቤት ያለው ቆይታ እየተጠናቀቀ ይመስላል። ከዚህ በኋላ በሊቨርፑል ቤት እንግዲህ ቋሚ ሆኖ የመጀመር chance ኡ በጣም የጠበበ ነው እና ሊሸጥም ይችላል ተብሏል። እንደውም ገዢ ስለታጣ ነው እንጂ በክረምቱ ራሱ ሊሸጥ ነበረ። ገዢ በመታጣቱ ግን ወደ በውሰት እንዲወጣ ተደርጓል። ሌላኛው ተጫዋች ደግሞ ባጀቲች ነው። ለሳልዝበርግ የሚጫወተው ተጫዋች እንግዲህ ትናንትና 71ኛው ደቂቃ ላይ ተቀይሮ መግባት ችሏልና ለአውስትራሊያ ክለቡ እንግዲህ ለሳልዝበርግ 19 ደቂቃዎችን መጫወት ችሏል። በእነዚህ 19 ደቂቃዎች 6.2 rating ማግኘት ችሏል። ከ24ቱ pass ኦቹ 22ቱ የተሳኩ ነበሩ። አንድ ደግሞ big chance ም create ማድረግ ችሏል፣ ወደ ጎልነት መቀየር የሚችል እና ጥሩ የሚባል እንቅስቃሴ ማድረግ ችሏል በቆየባቸው ትንሽ ደቂቃዎች። እና የዚህ ልጅ እንግዲህ እዛ በሄደበት ሰዓት፣ በውሰት በሄደበት ሰዓት ሁለት አይነት feeling ነው ያለው። አንዳንድ ጊዜ ጥሩ የማይሆንበት ጊዜያዎች ነበሩ፣ በተለይ መጀመሪያው አካባቢ የእነሱ ሊጋቸው በተጀመረ ሰዓት ማለት ነው። ነገር ግን ከጨዋታ ጨዋታ ትንሽ እየተሻለ እየመጣ ነው ያለውና ምናልባት ሊቨርፑል ተጫዋች ማያስፈርም ከሆነ፣ በተለይ እነ ዙቢሜንዲን፣ ኤደርሰን ምናምን ማያመጣ ከሆነ እሱም ቢመልሱት የተሻለ ይመስለኛል። እስካሁን ጥሩ የመጫወቻ ጊዜ አግኝቷል እና ሊቨርፑል መጥቶ ቢያንስ የነ ግራቨንበርችን ቦታ ወይም የማካሊስተርን ቦታ cover ማድረግ የሚችል ነው። ከዚህ በፊት እንግዲህ ሊቨርፑል በነ ፋቢኖ በወረዱ ሰዓት ለሊቨርፑል ከፍተኛ ግልጋሎት የተሰጠ ተጫዋች ነው እንደምናስታውሰው። በዛ ላይም ደግሞ አቅሙ እንዳለም ደግሞ አይተኗል። ጥሩ የሚባል ጊዜን ማሳለፍም ችሏል እና አቅሙ ያለው ተጫዋች ነው። የመጫወቻ ጊዜ ስላጠረው ነው እስካሁንም ድረስ በሊቨርፑል ምንም አይነት ጨዋታ ያላደረገው። ምናልባት እስካሁን ያደረገው ጨዋታ እንግዲህ ወደ ሊቨርፑል መልሰውት ተጫዋች ካላስፈረሙ ይህን ተጫዋች እንግዲህ ጨዋታው ላይ ቢያሳትፉት የተሻለ ይመስለኛል። በጣም ብዙ ተስፋ ያለው ተጫዋች ነው። እድሜውም ገና እንደመሆኑ መጠን ብዙ ነገር ማድረግ የሚችል ተጫዋች ነው። ቢመለስ ብዬ ከማስባቸው ተጫዋቾች እና ከምወዳቸው ወጣት ተጫዋቾች መካከል እንግዲህ አንዱ እሱ ነው እና ይመጣልን ብዬ አስባለሁ። ለሊቨርፑልም እንግዲህ ከዚህ በኋላ ለብዙ ጊዜያቶች የሚጫወት ይመስለኛል። ደግሞ ለአርነ ስሎት አጨዋወት በጣም የሚመች ነው። ፓሶች pass ማድረግ ይችላል፣ ጨዋታን መጫወት ይችላል። ይሄ አርኔ ስሎት የሚፈልገው አይነት 6 ቁጥር መሆን የሚችልም ነው። ማጨናገፍም ይችላል። ደግሞ ጨዋታዎችንም መጫወት ይችላል። የተለያዩ ቦታም ይጫወታል። መሀል ላይ ከዚህ በፊትም እንዳየነው 6 ቁጥር ቦታ ላይም ሲጫወት አይተነዋል። በ double pivot ም ሲጫወት አይተነዋል። 8 ቁጥርም ሆኖ ጠጋ ብሎም ሲጫወት አይተነዋል እና ለአሰልጣኝ አርኔ ስሎት እንግዲህ ጠቃሚ ተጫዋች የሚሆን ይመስለኛል። ሌላኛው የምንመለከተው ደግሞ ሳውዛምፕተን ነው። ሳውዛምፕተን እንግዲህ አሰልጣኙ ማባረራቸውን ተናግረዋል። ሩሴል ማርቲን የሚባለው አሰልጣኝ ነው የነበራቸው። እንግዲህ ይህ አሰልጣኝ የተባረረው ሊቨርፑል ሮብ የሚጫወቱት ጨዋታ አለ በሊግ ካፕ ከሊቨርፑል ጋር፣ ከዛ ጨዋታ በፊት ነው። ትናንትና ከቶተንሃም ጋር ባደረጉት ጨዋታ 5-0 በሆነ ውጤት ነበር የተሸነፈው። አምስቱን ጎሎች ደግሞ በመጀመሪያው ግማሽ ላይ ነበር የተቆጠሩት። አንዱም አራቱ ጎሎች በ25 ደቂቃ ውስጥ ነው የተቆጠሩትና ይህ አሰልጣኝ እንግዲህ ከሳውዛምፕተን መባረሩን ሳውዛምፕተኖች አሳውቋል። ይህ ለሊቨርፑል ምን ያህል effect አለው የሚለውን ነገር በጨዋታው ላይ በደንብ የምናየው ነገር ነው። ምክንያቱም አንዳንድ ጊዜ አሰልጣኞች በሚቀየሩ ሰዓት ቲሞች የመበረታታት ነገር ይኖርባቸዋል። እንዲሁም ከዚህ በፊት የተለያዩ ቡድኖች ላይ እንዳየነው፣ አሁን ማንቸስተርን ራሱ ካስታወስን ኦሌ ጉናር ሶልሻየር በሚቀጠርበት ሰዓት ተከታታይ 10 ጨዋታዎችን ማሸነፍ ችለው ነበር። አንዳንድ ቡድኖችም በተለይ የመጀመሪያዎቹን አንድ፣ ሁለት፣ ሶስት ጨዋታዎች ማለት ነው በኃይለኛ ጉልበት ነው የሚገቡት እና ሊቨርፑልን በጣም ሊፈትኑ ይችላሉ። ባለፈው በፕሪሚየር ሊጉ ላይ ከፈተኑን በላይም ሊፈትኑን ይችላሉ የቀጣይ ሮብ በሚደረገው ጨዋታ። በዛ ላይ ደግሞ ሊቨርፑልም እየሳሳ ያለ team ነው። በተለይ በተከላካይ ቦታው ላይ አሁን ላይ የቀሩት ማለት ነው አራት ተከላካዮች ብቻ ናቸው የቀሩት። አራቱም አንዱ ሶስቱ በጉዳት አንዱ ደግሞ በቅጣት ጨዋታ ላይ የሉም። ሮበርትሰን ባለፈው በቀይ ካርድ እንደወጣ አይዘነጋም እና የዚህ ጨዋታ እንግዲህ የሚያመልጠው ይሆናል። ስለዚህ አሁን ላይ የቀሩት ቨርጅል ቫንዳይክ፣ ጎሜዝ፣ ኳንዛ እና አርኖልድ ናቸውና ቨርጅል ቫንዳይክን ላያሳትፈው ይችላል። ምናልባት ለሳውዛምፕተኑ ጨዋታ የምንመለከተው ነገር ይሆናል። እንደዛ ከሆነ ደግሞ ሶስት ብቻ ነው የሚቀሩት። ከዛ ከወጣት ቡድኑም ደግሞ አንድ ሌላ ሊያመጣ ነው ማለት ነውና እንደዚህ በሳሳንበት በኩል ሌላ ደግሞ እንደዚህ ተጫዋች አሰልጣኝ አባረው ሌላ ሲያመጡ ምናልባት ጠንካራ ሆኖ ሊመጡበት የሚችልበት chance አለ። እንግዲህ ይህ አሰልጣኝ ካደረጋቸው ያለፉትን 16 ጨዋታዎች 5 ነጥብ ብቻ ነው መሰብሰብ የቻለው፣ አንዱን ብቻ ነው ማሸነፍ የቻለው እና 11 ጎሎችን ሲያስቆጥር 25 የጎል difference አለው፣ 25 እዳ አለበት። በ20ኛ ደረጃ ላይ ተቀምጧል በፕሪሚየር ሊጉና በጣም መጥፎ ጊዜን ነው እያሳለፈ ያለው። በእርግጥ ከዚህ በፊትም ስለሱ አሰልጣኞች ከሰማችሁ ኳስ ይዞ መጫወት የሚፈልግ አይነት አሰልጣኝ ነው። ለሳውዛምፕተን አይነት ቡድን ደግሞ ያ ነገር በጣም ከባድ ነው። ምክንያቱም ፕሪሚየር ሊግ በጣም ከባድ የሚባል ሊግ ነው። ባለፈው ከእኛ ጋም ሲጫወቱ ጥሩ መጫወት ችሏል። ከሲቲ ጋም ሲጫወቱ ጥሩ መጫወት ይችላል። ኳስ ይዞ መጫወት ይችላል። ነገር ግን ያ ነገር ለትንሽ ቲሞች የሚያዋጣ አይደለም። ምክንያቱም ለእንደዛ አይነት አጨዋወት የሚሆን ተጫዋቾች ሊኖርህ ይገባል። ሳውዛምፕተን ባለው ደግሞ ሳውዛምፕተን ላይ አንድ ምርጥ የሚባል ተጫዋች አለ። ድሪብል ነው ምናምን የሚባለው ተጫዋች በጣም ጎበዝ ነው። ሊቨርፑልን ራሱ ሲፈትን የነበረ ተጫዋች ነው። ፔናልቲ የሚያሰጠ ተጫዋች ነው ካስታወሳችሁት። እንደዚህ አይነት ጥሩ ጥሩ ተጫዋቾች አሉት። ግን ለእንደዚህ አይነት አጨዋወት ለእሱ አጨዋወት የሚሆኑ ደግሞ ምርጥ ተጫዋቾች ደግሞ የሉትም። ምናልባት ትልልቅ ቲሞች ላይ ከገባ ያንን ነገር ሊሰራ ይችላል። ያንንም ተስፋ አድርጎ ይመስለኛል እንደዚህ አይነት በዚህ አጨዋወት የቀጠለው። ምክንያቱም ኮምፓኒ የሰራውን ነገር እናስታውሳለን። በርንሌ ላይ እንደዚህ አይነት አጨዋወት ተጫውቶ ከዛ በኋላ ባየር ሙኒክ የገባው እና ምናልባት ይሄም እንደዛ ተስፋ አድርጎ ሊሆን ይችላል። አሁን ላይ ግን ሳውዛምፕተኖች ካባረሩት በኋላ እንግዲህ የተለያዩ አሰልጣኞች እየተነሱ ነው ያሉት፣ እነ ግራሃም ፖተር፣ ሞይስ እነሱ እየተነሱ ነው ያሉትና ሌሎች ሌሎች አሰልጣኞችም እንግዲህ እዛ ውስጥ ዝርዝር ውስጥ ገብተዋል። ማን እንደሚያመጡ የምናይ ይሆናል። ለሮቡ ጨዋታ ግን የ21 ዓመት በታች ቡድን ማናጀር የሆነው ሲሞን ራስክ የሚመራው ይሆናል ማለት ነው። ከሊቨርፑል ጋር በሚደረገው ጨዋታ በሚገርም ሁኔታ ሁለቱም ቡድኖች ያለ ዋና አሰልጣኛቸው ነው ያንን ጨዋታ የሚያደርጉት። አሰልጣኝ አርኔ ስሎት በቅጣት ምክንያት፣ ሩስ ማርቲን ደግሞ በመባረሩ ምክንያት ያለ ቋሚ አሰልጣኛቸው የሚያደርጉት ጨዋታ ይሆናል ማለት ነው። ሌላኛው እንግዲህ ትናንትና የተደረገ የፕሪሚየር ሊግ ጨዋታዎች አሉ። አጠቃላይ የፕሪሚየር ሊግ ጨዋታዎች ተደርገዋል ከበርንማውዝ እና ዌስትሃም በስተቀር። በርንማውዝ ከዌስትሃም ዛሬ ምሽት ላይ የሚደረግ ጨዋታ ነው። ትናንትና ግን ቼልሲም ጨዋታውን አድርጎ ነበረ። ማንቸስተር ሲቲ ከማንቸስተር ዩናይትድ ጨዋታ አድርጎ ነበረ። ቅዳሜ ዕለት አርሰናል ከኤቨርተን ጨዋታ አድርጎ ነበረና ይህ ጨዋታ ከተደረገ በኋላ እንግዲህ የደረጃው ሰንጠረዡ ስንመለከት ሊቨርፑል አሁንም በአንደኝነት እየመራ ነው ያለው ካደረጋቸው 15 ጨዋታዎች 36 ነጥብ በመሰብሰብ። ትናንትና ቼልሲ ብሬንትፎርድን 2-1 በሆነ ጠባብ ውጤት ማሸነፍ ችለዋል እና ካደረጉት 16 ጨዋታዎች 34 ነጥብ መሰብሰብ ችለዋል። ከሊቨርፑል ያላቸው የነጥብ ልዩነት 2 ሆኗል። ትናንትና የቼልሲን ጨዋታ ለማየት ሞክሬ ነበረ። ብሬንትፎርዶች በተለይ second half ላይ በጣም የተሻሉ ነበሩ። ጎልም ስተዋል። 1-0 እየተመሩ እያለ ጥሩ የሚባል ኳስ አግኝቶ ነበር። ካርቫሊዮ የሊቨርፑል የቀድሞ ተጫዋች angle ገጨበት እንጂ ያንንም ነጥብ የሚያስጥሉበት chance ም ሊኖር ይችል ነበር። 2-1 በሆነ ውጤት ጠባብ ውጤት ማሸነፍ ችሏል። ምሽት ላይ በተደረገው ደግሞ ማንቸስተር ሲቲ በማንቸስተር ዩናይትድ 2-1 በሆነ ውጤት ተሸንፏል። ስለዚህ ማንቸስተር ሲቲ ካደረጋቸው 16 ጨዋታዎች 27 ነጥብ በመሰብሰብ አምስተኛ ደረጃ ላይ ተቀምጧል። ይህም ማለት ከሊቨርፑል አሁንም የ9 ነጥብ ልዩነት አለ ማለት ነው። ሊቨርፑል ቀሪ ጨዋታውን የሚያሸንፍ ከሆነ ከኤቨርተን ጋር የሚያደርገውን ጨዋታ በ12 ነጥብ ልዩነት ይሆናል ማለት ነው። አርሰናል ባለፈው ከኤቨርተን ጋር 0-0 እንደወጣ አይዘነጋም። እሱም በ16 ነጥብ በ16 ጨዋታዎች 30 ነጥብ በመሰብሰብ እንግዲህ ወደ ሶስተኛ ደረጃ ላይ ተቀምጧል ማለት ነው። ይህን ስንመለከት እንግዲህ የቼልሲ አመጣጥ ሊቨርፑልን ትንሽ እየገፋ ያለ ይመስላል። ምክንያቱም ከሁለት ጨዋታ በፊት እንግዲህ የ9 ነጥብ ልዩነት ነበረ። ሊቨርፑል ሁለቱንም ጨዋታ አቻ በመውጣቱ ከኒውካስልም ከትናንትና ወዲያ ደግሞ ከፉልሃም ጋር ባደረጋቸው ጨዋታ 3 አቻና 2 አቻ በተከታታይ መውጣቱ አይዘነጋም እና 4 ነጥብን መጣል ችሏል። በዚህም እንግዲህ ቼልሲዎች ተከታታይ ጨዋታዎችን በማሸነፋቸው ለሊቨርፑል ቀርበዋል ማለት ነውና በጣም እየቀረቡ ነው ያሉት። በዛ ላይ ቀጣይ ጨዋታ ደግሞ ሊቨርፑል ከቶተንሃም የሚያደርጉት ጨዋታ ነው ያላቸው። የቼልሲ ጨዋታ ደግሞ ቀጣይ የሚያደርጉት ደግሞ ከኤቨርተን የሚያደርጉት ጨዋታ ነው። ምናልባት ኤቨርተን የዛ ጨዋታ ላይ እንግዲህ ነጥብ ያስጥላቸዋል ብዬ ተስፋ አደርጋለሁ። ከኛ ቀድመው ይመስለኛል የሚጫወቱት፣ ወይ እኩል ሰዓት ነው ወይ እነሱ ቀድመው ነው የሚጫወቱት እና ነጥብ ካስጣሉልን፣ ሊያውም ደግሞ በኤቨርተን በሜዳቸው ስለሆነ ምናልባት ነጥብ የሚያስጥሉ ከሆነና ሊቨርፑል የሚያሸንፍ ከሆነ የነጥብ ልዩነቱ አሁንም ማስፋት ይችላል ማለት ነውና የዘንድሮ ፕሪሚየር ሊግ open ነው፣ ለሁሉም ክፍት የሆነ ፕሪሚየር ሊግ ይመስለኛል። ምክንያቱም ማንቸስተር ሲቲዎችም ጥሩ አይደለም ያሉት፣ ሊቨርፑልን ተከታታይ ሁለት ጨዋታ ነጥብ ጥሏል። አርሰናልም እንደዚሁ ነጥብ እየጣለ ነው ያለው። ቼልሲዎች ደግሞ አሁን እየተጠጉ ነው ያሉና ሁሉም የማሸነፍ chance አላቸው። ሊቨርፑሎች ከዚህ ትንሽ ጠንከር የሚሉ ከሆነ፣ ከዚህ የበለጠ ነገር ማድረግ የሚችሉ ከሆነ ዘንድሮ የሊቨርፑል ዋንጫው የሊቨርፑል የመሆን chance ኡ የሰፋ ነው። ሁሉም ቡድኖች ጥሩ የሚባል አይደለም። ሁሉም በሁሉም እየተሸነፉ ነው ያሉት። Even እንኳን ኖቲንግሃም ፎረስት ከሆነ አራተኛ ደረጃ ላይ ነው የተቀመጠው ከማንቸስተር ሲቲ በመብለጥ 28 ነጥብ በመያዝ። ዛሬ በርነማውዝ ከሁለት ጎል በላይ የሚያስቆጥር ከሆነ ማንቸስተር ሲቲን ይበልጠዋል ሁላ፣ በ27 ነጥብ በጎል ይበልጠዋል እና በጣም ተቀራራቢ ነው ያለው። ሁሉም ነጥብ እየጣለ ነው ያለውና ትንሽ ብቻ የተለየ መሆን ነው። በእርግጥ ሊቨርፑል አሁን ላይ ጉዳቶች ትንሽ እያስቸገሩት ነው። በተለይ የተከላካይ ስፍራው ላይ መሀሉ እንኳን ጥሩ ነው ያለው፣ የተጎዳ የለውም። ፊት ለፊቱም እየተመለሱ ነው ያሉት። ባለፈው ጆታም መጫወት ችሏል። ኬዛም bench ላይ ነበረ። ምናልባት የሳውዛምፕተን ጨዋታ ላይ መሳተፍ የሚችሉ ነው ይሆናል። የተከላካይ ስፍራው ነው አሁን ላይ ትንሽ አስቸጋሪ ይሆን ያለው። ምናልባት ኤንዶን ራሱ ወደኋላ ሊመልሰው የሚችልበት chance አለ። በግራ በኩል መጫወት ይችላል። በቀድሞ ክለቡ እንግዲህ ተከላካይ ቦታ ላይ የግራ መስመር ተከላካይ ሆኖም ተጫውቷል። ለሱም የሚመቸው ቦታም ይመስለኛል። ምክንያቱም ተፈጥሯዊ ግራ እግር ነው። ሊቨርፑል ተፈጥሯዊ ግራ እግር ተከላካይ የለውም። አሁን በዚህ ሰዓት ሮበርትሰን ነው። እሱም በቅጣት ምክንያት ለሳውዛምፕተን ጨዋታ አይደርስም እና ምናልባት test የሚያደርግበት ጨዋታ ሊሆን ይችላል። ቫንዳይክን አሳርፎ ከዛ በኋላ በግራ መስመር ላይ እሱን ማስገባት፣ ኳንዛ፣ ግራቨንበርች፣ ጎሜዝን ተጠቅሞ እና ኤንዶንም ተጠቅሞ ማለት ነውና ምናልባት እንደዛ ሊያደርግበት የሚችልበት chance አለ። ከዚህ በኋላ እንግዲህ ነጥብ መጣል ያለብን አይመስለኝም። ምክንያቱም ቼልሲ በ2 ነጥብ ልዩነት ነው ያለው። ቀሪን ጨዋታውን እንተወው፣ ምክንያቱም ከባድ ጨዋታ ነው። የዛ ላይ የሚፈጠረው አይታወቅም። ግን አሁን ላይ ባለው ግን ማለት ነው ቀጥታ ጨዋታዎችን የግድ ማሸነፍ መቻል አለብን። ወደ አሸናፊነት መመለስ መቻል አለብን። ባሉን ተጫዋቾች እንኳን ቢሆን አሁን በቅርቡ መመለሳቸው አይቀርም። ሲሚካስም ኮናቴ መመለሳቸው አይቀርም። እስከሚመለሱ ድረስ ግን ቢያንስ አንድ ሶስት አራት ጨዋታዎች አሁን ላይመለሱ ይችላሉ። እነዛን ጨዋታዎች በተከታታይ ማሸነፍ መቻል አለብን። ልዩነታችንን ማስፋት መቻል አለብን ከሁሉም ማለት ነው። ወሳኝ ጨዋታዎች ከፊታችን ያሉ ይመስለኛል። በዚሁ ግን በግራ መስመር ተጫዋቾች ላይ ካየን አይቀር ሮቢንሰን እንግዲህ ለሊቨርፑል ቢመጣ እየተባለ ብዙ ነገሮች ይነገራሉ። በግራ መስመር ተከላካይ ላይ ሊቨርፑል ያስፈልጓል ተጫዋች። ከዚህ በፊትም ተጫዋቾችን ሲፈልግ ነበር። ክረምት ላይ አሁን በቫንዳይክም ቦታ cover ሊያደርግ የሚችል፣ የክንፉንም cover ሊያደርግ የሚችል ተጫዋች ሲፈለግ ነበረ። ያ አልተገኘም። ቢገኝ ኖሮ ማስፈረማቸው አይቀርም ነበረ። ዘንድሮ ብቻ አይደለም፣ ካቻምናም ራሱ እንደዚሁ ሲፈለግ ነበር። ከተለያዩ ተጫዋቾች ጋር ስሙ ሲያያዝ ነበር። እነ ሲልቫ፣ የቤኔፊካው ሲልቫ፣ የፖርቶ ራሱ ስሙ ጠፋኝ አሁን ላይ፣ እሱም ሲያያዝ ነበረ። አሁን ላይም የግራ መስመሩ እንግዲህ የነ ሮበርትሰን እድሜው መግፋት፣ ዘንድሮ ጥሩ አለመሆን፣ በእርግጥ በጂሮና ጨዋታው ላይ የጨዋታው ኮከብ ተብሎ ተመርጧል። ነገር ግን ባለፈው ደግሞ በተከታታይ ከዛ በፊት በነበሩ ጨዋታዎች ጥሩ አይደለም የነበረው። ባለፈውም እንግዲህ በቀይ ካርድ መውጣቱ አይዘነጋም። ሲሚካሲም ቢሆን አሁን 28 አመቱ ላይ ደርሷል። ወደ 29 መጠጋቱ አይቀርም እና ሮቢንሰንም እንደዚሁ ተመሳሳይ ነው። ሮቢንሰን ቢመጣ ለሊቨርፑል ትልቅ ግብዓት ሊሆን ይችላል። ነገር ግን አሁን ላይ 27 ነው ያለው፣ ቀጣይ አመት ላይ 28 ይሆናል እና የእድሜያቸው ከ27 ና ከዛ በላይ የሆኑ ተጫዋቾች እንግዲህ አሁን ላይ እየበዙ ነው ያሉት። ያ ደግሞ እንደዛ ሲሆን ደግሞ አሁን ማንቸስተር ሲቲ የገባበትን አይነት ልንሆን እንችላለን። ስለዚህ ያ ተጫዋች የመምጣት chance ኡ የጠበበ ነው የሚመስለኝ። ምናልባት ከዚህ በኋላ ሊቨርፑል እዛ ቦታ ላይ ተጫዋች የሚፈልግ ከሆነ 23 24 አካባቢ ያለ ተጫዋች ነው ወይም ደግሞ ከዛ በታች ያለ፣ እድሜው ከዛ በታች የሆነ ተጫዋች ነው ሊያመጡ የሚችሉት ብዬ ነው የማስበው። እንግዲህ እናንተስ ምን ትላላችሁ? በአጠቃላይ በትናንትናው ጨዋታዎች ላይ እንደዚሁም በሳውዛምፕተኑም ጨዋታ ላይ ምን ሊፈጠር ይችላል? አጠቃላይ ሊቨርፑልስ በግራ መስመር የትኛውን ቢያመጣ ይሻላል? የእድሜስ እርከኑስ ከየት እስከየት ቢሆን ይሻላል የሚለው እንዳለ comment section ላይ በመጻፍ አሳውቁን። በቀጣይ ደግሞ በሌላ እስከምንገናኝ ድረስ፣ ሌላ የተለያዩ ዜናዎች ይዤ እስከምመጣ ድረስ እዚህ ላይ አበቃው። Subscribe፣ like፣ share ማድረግ እንዳትረሱ። ቻው።